ከመ እንግርፈ ቃደከ መከርኩ አምላኪየ ወሕግከኒ በማእከለ ከርስየ።
የተወደዳችሁና የተከበራችሁ ተመልካቾቻችን በቅድሚያ የአክብሮት ሰላምታችንን እናቀርባለን። በየሳምንቱ ረቡዕ ከምሽቱ 2 ሰዓት ጀምሮ የሚተላለፈውን አብነቶቻችን የተሰኘውን መርሃ ግብራችንን ይዘን ወደ እናንተ ቀርበናል። በዛሬው መርሃ ግብራችን አንድ ታላቅ ሊቅ ይዘን ወደ እናንተ ቀርበናል። እንግዲህ የእሳቸውን ግለ ሕይወት አገልግሎታቸው ምን እንደሚመስል ወደ እናንተ እናደርሳለን። ከእሳቸው ታሪክ ብዙ ነገር እንማራለን እና እንግዲህ ወደ እሳቸው ነው የምንሄደው።
ከመ እንግርፈ ቃደከ።
እንግዳችን መላከ ገነት ተስፋ ፍስሐ ይባላሉ። በአሁኑ ሰዓት ያው በእርግና ምክንያት ማለት ነው በሲኤምሲ ደብረ ጽባህ ቅዱስ ሚካኤል ቤተ ክርስቲያን በጸሎት መሪነት ወይም በአሳራጊነት ስራ የሚያገለግሉ ናቸው። ከዛ በፊት ግን በአዲስ አበባ ከተማ በበርካታ አድባራት፣ ገዳማት እየተዘዋወሩ በአስተዳዳሪነት ሲያገለግሉ የቆዩ ስመጥር አባት ናቸው። እንደዚሁም ደግሞ በቤተ ክርስቲያናችን ሙያ በአቋቋም መምህርነት የሚታወቁ ማህሌታዊ ናቸው። መላከ ገነት ተስፋ ፍስሐ እንግዲህ ዛሬ ወደ ስቱዲዮአችን መጥተውልናል ማለት ነው። መላከ ገነት እንግዲህ ጥሪያችንን አክብረው የእኛን ግብዣ አክብረው ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያ አንዳንድ ሀሳቦችን ያሳለፏቸውን በትምህርት ቤትም በእድገትም በአገልግሎትም የነበረውትን ታሪክ እንዲነግሩን ስለመጡልን በእግዚአብሔር ስም ከልብ እናመሰግናለን። እንግዲህ መቼም ያው የሚጀመረው ታሪክ የሚጀምረው የሰው ልጅ ከልደቱ ነውና ወደዚያ ነው የምንሄደው። እንግዲህ በእርግጥ የቤተክርስቲያን አባት የት ተወለድክ የት አደግክ ባይባልም መቼስ እግዚአብሔር ደግሞ የሰው ልጅ ወደዚህ ዓለም ሲያመጣው በተለያየ አካባቢ ስለሆነ ከዚያ ተነስተው የት እና መቼ እንደተወለዱ ቢነግሩን።
እሺ፣ በድሮ አጠራር በወሎ ክፍለ ሀገር በዋግ አውራጃ በወፍላ ወረዳ መረዋ አጠላ አቡነ ገብረ መንፈስ ቅዱስ ከአባቴ ከመምህር ፍስሐ ገብረ ሕይወት ከእናቴ ከወይዘሮ ለምለም ብርሃኑ በ1939 መጋቢት 13 ቀን ተወለድኩ።
እሺ መላከ ገነት በጣም ጥሩ ነገር ነው። እንግዲህ መቼም የሰው ልጅ ከተወለደ በኋላ ትምህርት ነው እንግዲህ የሚቀጥለውና በቅድስት ቤተክርስቲያናችን በተለይ በዚህ በመንፈሳዊ ትምህርት ያው ረጅም ርቀት እንዲሄዱ ይታወቃልና እንደው ከመጀመሪያ ጀምሮ ከፊደል ጀምሮ እስከ መጨረሻ ወደ ስራ እስከመጡባቸው ወቅቶች ድረስ ያለውን የትምህርት ቤት ቆይታዎት እንደው ቢነግሩን።
አዎ፣ ከፊደል ቆጠራ እስከ ዳዊት ደገማ ድረስ ከወላጅ አባቴ ከመምህር ፍስሐ ገብረ ሕይወት ውዳሴ ማርያም ዜማን ጨምሬ ተማርኩ። እዚያ ተምሬ ሁሉን ከለየሁኝ በኋላ ያው በወቅቱ የነበረውን። ከሱ ቀጥሎ አጠላ ሚካኤል የሚባል እዚያው ኩታ ገጠም ነው፣ የላስታ አውራጃ ነው። አባ ወንድም ሁነኝ ቢወጣ የሚባሉ እሳቸው ግብረ ድቁና፣ ሰዓታት፣ ዜማም የተወሰነ ተማርኩ ተምሬያለሁ። ከሱ ወደ ደብረ ዘመዳ በመሄድ አሁንም ያ ነው የነበረውን ሰዓታትና ግብረ ድቁና አጠናክሬያለሁ። እዚህ ሀገር የተማርኩት ይሄን ነው።
ቀጥሎስ ወዴት ሄዱ?
እዚያ በኋላ ወደ በጌምድር ጋይንት አውራጃ ሽጥበታች ጎመንጊያቦ የሚባል ቦታ ላይ የኔታ ጽጌ በጋሻው ጾመ ድጓ ምዕራፍ ድጓ ብዙ ጊዜ ቆይቼ እዚያ ዘላልቄ እሳቸው ሌላ ትምህርት እማራለሁ ብሎ ወደ የኔታ ቤተ ማርያም አቋቋም ሊማሩ ሲሄዱ ከእሳቸው መምህር የኔታ ይትባረክ የሚባሉ አዱካቦ ነበሩ። እዚያ ልከውን እንደገና እዚያ ካላለስኩኝ ዜማ ትምህርቴን ከሁለቱ ነው የተማርኩት። ከመምህራቸውም ከተማሪያቸውም ተምሬያለሁኝ የዜማ ትምህርት።
እንግዲህ የዜማ ትምህርት ያው ሁለተኛ ዙር የተማሩት ነው። ከዛ በኋላ ደግሞ ወደ የት ነበረ የሄዱት?
እዚያ በኋላ ያው አዱካቦ የሚባለው ድጓ ቤት እንዳለን በሽታ ገባና ተማሪው ሲታመም ደንበጣ ሚካኤል የሚባል የዝማሬ መዋሲትና የሰረርኩላ ቅዳሴ መምህር ስሙር የሚባሉ ወጣት መምህር ነበሩ። እሳቸው ለጊዜው በሽታውን ሸሽተን ሶስት ነበርን ሄድን። እዚያ እንግዲህ በሽታው ትንሽ ዘገየ። ቅዳሴውን አሄድን፣ ዝማሬ መዋሲቱንም ሞከርን። ሞከር ያህል ነው። ቅዳሴውን አህጄ ወደ ድጓ ቤቱ ልመለስ ስል ከዚያ የነበሩ አንድ መምህር ገብረ ጻዲቅ የሚባሉ ሰረርኩላ ቅዳሴ ከየኔታ ከበደ ሊያደርሱ ተነሱ ሊሄዱ እና እባካችሁ የኔ ዝማሬ መዋሲቱ አለኝ መጽሐፉ ትማራላችሁ በትርፍ ጊዜና አብረን እንሂድ ብለው ይዘውን ሄዱ። እኛ ዝማሬ መዋሲት ያን ጊዜ አይገኝም መጽሐፉ ነበር፣ ምን እንደሆነ እንጃ ዛሬ እንዲህ ሊንበሸበሽ አብረን ሄድን። እዚህ አንድ 3 ወር ዝማሬውንም መዋሲቱንም እየተማርን እያለ እሳቸው አላወቁም ነበረ። የኔታ ከበደ ምስክሩ በኋላ ሲሰሙ ዜማውን ይህንን ዝማሬውን ስንማር የኔ ቤት ቅዳሴ ቤት እንጂ ዝማሬ መዋሲት ቤት አይደለምና ልቀቁልኝ አሉ። አይ እንዴት እንለቃለን ይህንማ ስንል እሳቸውን ጥለናቸው እንዲያን ደካማ ናቸው ሰውየው፣ እንደው ልብስብስ ያሉ ናቸው። እዚያው ቆየውንና ያው ሳይታሰብ የቅዳሴ መምህር ተብለን ወጣን። ሁለታችንም እሳቸውም አብረው በሰረርኩላ ቅዳሴ ተመርቀን ወጣን። ሶስት ሆነን ማለት ነው።
ከቅዳሴ በኋላስ ወዴት ነበር የሄዳችሁት?
እዚያ በኋላ ተመልሼ ወደ ድጓ ቤቱ እዚያ ድጓ ቤት ደግሞ ገባን። ሶስታችንም ከገባን በኋላ እዚያው ሽጥ በታች ቤተ ዮሐንስ ጊዮርጊስ የሚባል የኔታ ፍስሐ አበበ አቋቋም ተማርኩ። እሱን በሚገባ ዘላልቄ ከልሼ እዚያው አካባቢ ወጣ ብዬ ማስተማር ስጀምር እንደ ጎንደር ሳትገባ እንዴት ታስተምራለህ የሚል አንዳንድ ነገር ስለነበረ ሄድኩኝ። እታች ሄጄ ወገራ የሚባል ሀገር ሄድኩኝ። ከሱ በንክር ልደታ የኔታ ስዩም የሚባሉ ታላቅ ታዋቂ ሰው ነበሩ። እሳቸው ከለስኩ። እዚያ ደግሞ ዶባች ቁስቋም ከሚባል የኔታ ክሊሉ የሚባሉ ነበሩ። የላይ ቤት የኔታ አረጋዊን ጓደኛ ናቸው። እሳቸው ደግሞ እንዲያው ከላልሼ እዚያ በኋላ የመጨረሻው ጎንደር ባታ የኔታ ሄኖክ ገብቼ ማስረጃውን ወሰድኩ። መምህር ነው የሚለውን ማለት ነው።
ከመ እንግርፈ
ከዚያ ከተመረቁ በኋላ መጀመሪያ ቅዳሴ አስመስክረዋል። ከዛም ቀጥለው አቋቋም ተምረው እያስተማሩ እያሉ ጎንደር ሂደው ማስመስከር እና እዚያ እውቅና ማግኘት አለብዎት ሲባሉ እንደገና እዛ ሂደው ያንን ከልሰው አጠቃላይ ምስክርነቱን ተቀብለው ወጡ ማለት ነው። ከዚያ በኋላ ወደ ማስተማር ነው የሄዱት።
ትንሽ ቀን እንደጀመርኩ ቤተሰብ መጥቶ ወሰደኝ። በ65 ዓመተ ምህረት ትውልድ ሀገሬ ወስደውኝ፣ ያው ጋብቻ ቤተሰብ ነው የሚያዘው። ሴቷና ባልየው አያዙም። አባትና እናት የገሌ ልጅ ለገሌ ትሆናለች ተብለው ስለሚለምነው ጨርሰው ጠሩኝ። እኔ አላውቅም። ሲሄድ ታገባለህ? ኧረ እኔ አይሆንም ገና እምሄደዋለኝ እምሄድበታለኝ ስል እምቢ አሉኝ። ያን ጊዜ ምርቃቱም ይደርሳን እርግማኑም ይደርሳን ፈራሁና እዚያው ጋብቻ ፈጸምኩ።
በጣም እንግዲህ የኔታ መላከ ገነት እንደሚታወቀው ጋብቻ ትልቅ ፕሮጀክት ነው ይባላል። ትልቅ ድርጅት ነው ይባላል። በትምህርት ቤት ብዙ ቆይተዋል። በተለይ የሁለቱ ሙያዎች የምስክር አባት ወይም ደግሞ አስመስክረዋል። እንግዲህ ይሄ ደግሞ ራሱን የቻለ ብዙ ጊዜ ይሆናልና በአጠቃላይ በትምህርት ቤት ፊደል ቆጥረው አቋቋም አስመስክረው ወደ ትዳር እስከሚመጡበት ሰዓት ስንት ዓመት ነበር የቆየው?
አቋቋም ጋይንት ወደ 4 ዓመት ጨርሶብኛል። እዚያ ታች ደግሞ አንድ 2 ዓመት ቆየሁኝ።
በድምሩ 6 ዓመት።
አዎ፣ እኔታ ሄኖክ ያው ሕጉ በሚፈቅደው በ2 ዓመት ውስጥ ነው የወጣሁት። ብቻ ወደ 7 ዓመት ይሆናል።
በአቋቋም ቤት። በቅዳሴ ቤትስ?
ኧረ 1 ዓመት ነው እሱ።
1 ዓመት አስመሰከሩ?
1 ዓመት ትንሽ ነው፣ ደህና ነው።
ሰረርኩላ ነው ደብረ አባይ ነው?
ሰረርኩላ ነው።
ሰረርኩላ ነው።
ከዜማው ጋር ይቀራረባል።
ከዛ በኋላ ቅዳሴስ አስተምረዋል?
የተወሰነ ነው።
አስተምረዋል። እንደው አሁን ወደ ትዳር ልንገባ ነው፣ ሁለተኛው ጥያቄ ስለሆነ ማለት ነው። እንደው እስኪ ከቅዳሴ አንዲት ዜማ፣ አቋቋም ደግሞ መጨረሻ ላይ ስንጨርስ እጠይቃለሁኝ። ግን የመጀመሪያው እንትኖ አንድ የቅዳሴ ስለሆነ እንደው ከቅዳሴ አንዲት እንደው ቀለል ያለች ማለት ነው፣ ብዙ ማታ ደግመውት ቢያዜሙልን እስኪ።
ወንጌል ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
ቃለ ሕይወት ያሰማል ነው የሚባለው። መላከ ገነት በጣም ድምፆ ሁሉ እንዳለ ነው። ያ ድሮ የምናውቀው አለቃ ሆነው ሲቀድሱ የምናውቀው አንደበት እንዳለ ነው። በእውነት እግዚአብሔር እናመሰግናለን። ትልቅ ነገር ነው። አሁንም ወደዚህኛው ወደ ሁለተኛው ጥያቄ ከመሄዴ በፊት እንግዲህ በዚህ በትምህርት ዓለም ነው የቆዩት። ከዚያ ነው የተመለሱት። በትምህርት ዓለም ደግሞ ብዙ ፈተናዎችም አሉ፣ ምቹ ሁኔታዎችም አሉ። እንደው በምንድን ነው በረሃብ ነው በሽታ፣ አሁን ትምህርት ቤት ረሃብ አለ፣ ወረርሽኝ ይገባል። ከዛም አልፎ ደግሞ ከጸጥታዎች ጋር የሚገናኙ ችግሮችም አሉ። እንደው ከነዚህ እንደው የማይረሳ ነገር ካለ።
በሽታ አንድ እማራለሁ ብዬ ሳላስበው የሄድኩበት ቦታ ነበረና ላስታ የዛ ተክለ ሃይማኖት የሚባል መቄት ወረዳ ነው። እንደ አጋጣሚ እጄ አቋቋም ቤት ነበረ፣ እየተማርኩ አልነበረም። ሌላ ነገር ፈልጌ ነበር መጽሐፍ ለመውሰድ የመጣሁት። እዚያም ወይ ነበር በጣም በኃይል ምንም ሰው አልነበረም፣ ምንም አልነበረም። ሰው ሁሉ ሸሽቶ በውጭ አምጥተው በሩ ላይ እያስቀመጡ የሚበላና የሚጠጣ ነገር አንድ ታላቅ ካህን የአካባቢው የታወቁ ሰው ውሃምን እየሰጡ ድኛለሁኝ። የመጨረሻዋ የህዳር 6 ቀን እንዳለ የሆነ ነገር የሚያጤሱት ነገር ነበር። እዚያ አጢሰው ድግስ ምናምን ነበር ወስደው እዚያ ቤተክርስቲያን አካባቢ አቀረቡን። ተሻለኝ ብቻ ዳንኩኝ። ፈተናው ነበር ግን በዚያን ጊዜ ደረቅ መርፌ የሚባል ነበረ፣ መድኃኒት የሌለው አስወግተውኛል። ምን እንደሆነ ባላውቅም ደረቅ መርፌ ይህ እንዳገር ነው ይባላል። በሽታ ገብቶ ተስቦ ከባድ ነበር በዚያ ዘመንና እንደዚያ ችግር አይቻለሁ።
ረሃብስ እንደው ረሃብ ገጸ ወጨፎ በገባ ጊዜ ባንጀቴ ኑ ኪዳናቴ እናቴው አባቴ ይባላል እና ያው በትምህርት ቤት ከባድ እንትን አለና እንዴት ነበር?
የተለመደ ስለሆነ እሱ ጥሬም ተቆርጥሞ ምንም ተብሎ እየታደረ ብዙ ስለሆነ ብዙም አይዘረዘርም።
እና ባሰቡት ልክ ነው የተሳካለዎት? በትምህርት እማራቸዋለሁ ያሏቸውን ሙያ ነው የተማሩት ወይስ አስበው ሳይማሩት የቀረ ነገር አለ?
አዎ፣ አስቤው የቀረብኝ ነገር ነበር። ያው በትንሹ እዚህ ከመጣሁ ሞከርኩ። እሱም ትርጓሜ ነው። በትንሹ ሞከርኩኝ እዚህ ከመጣሁ አዲስ አበባ።
በቅኔ ቤትስ እንዴት ነበር? ቅኔ ቤት ገብተው ነበር?
ቅኔ ዋድላ ጋንችሬ ገብርኤል የኔታ ወልደ ትንሳኤ የሚባሉ ነው የተማርኩት። መጀመሪያ የኔታ ጽጌ የሚባሉት ዜማ ስማር አብረው ነበሩ። እሳቸው እንማር ነበር አብረን። ያን ጊዜ ያው ትንሽ ትናንሽ ነገር በሳምንት አንድ ቀን ተፈቅዶላቸው ያስነግሩ ነበር፣ ግስም ይወርዱ ነበር። እዚህ አንዳንድ ስላየነው ነገሩን እጄ ከእሳቸው ነው የመጀመሪያውን ቅኔ እዚያ ተቀኘው። ከሱ ወደ ራያ ዘው የሚባል ጨርጨር ቆጥቆጤ ጊዮርጊስ የሚሉት የኔታ ወልደ ነጎድጓድ የሚባሉ ከሳቸው ሁለተኛ ቅኔን እንትን አልኩኝ።
እንግዲህ ከዚህ በኋላ ነው ወደ ትዳር የተመለሱት?
አዎ።
ከቅኔ ቤት በኋላ?
አዎ፣ ከገባሁ ነው የሄድኩት።
አሃ፣ ልክ ነው። የትምህርት ፍላጎቱ እንዳለ ስለነበረ
እንዳለ ቤተሰብ አስቀምጬ ሄድኩኝ። እናቴ ቤተሰብ እዚያው እንዳለ ሄድኩኝ። አንደኛውን ፊት ነው።
ከመ እንግርፈ ቃደከ።
እንግዲህ መላከ ገነት ወደ ትዳር ወደሚባለው ትልቁ ድርጅት ልንመጣ ነው። እንግዲህ በቅኔ ትምህርት ቤት ወይም በአጠቃላይ በአብነት ትምህርት ቤት ደቀ መዛሙርት አብዛኛውን ጊዜያቸውን በትምህርት ነው የሚያሳልፉት። ከዛ አንዳንዶቹ ደግሞ በዛው ወደ ምናኔውም ገብተው ወደ ምንኩስናውም ዓለም ይሄዳሉ። አንዳንዶቹ ደግሞ ከቅኔ ቤት ማለት ከጉባኤ ቤት ተመልሰው ወደ ትዳር ይገባሉ። አብዛኛዎቹ ስንሰማ በቤተሰብ እንትን ፍላጎት ወይም ደግሞ ቤተሰብ በሚያደርገው ተጽዕኖ ነው ወደ ትዳር የሚገቡትና እንደው የእርስዎ ወደ ትዳር መምጣት እንዴት ነበር ነው ዘርዘር አድርገው ቢነግሩን።
እሱ ያው ፈቃደ እግዚአብሔር ተጨምሮበት ነው እንጂ በተጽዕኖ ነው፣ በቤተሰብ ነው። አንድያውን አጠቃላይ አላገባም ሳይሆን የአሁን ጊዜ የገና ነው የምቀጽለው ነገር አለኝ በሚል ስል ያው ቤተሰብ ተጫነኝ። ቤተሰብ አላየኋት አላየችኝ። እነሱ ፈቅደው የገሌን ልጅ ለገሌ በሚለው ጠሩኝ። ያው የእናቴ አባትን ፈቃድ ፈጸሙ። እግዚአብሔር ደግሞ አሳክቶት አልከፋኝም። አሳክቶት መልካም ኑሮ ነው ይኖር የነበረው።
የት ቤተ ክርስቲያን ነው ትዳሩን በተክሊል በቅዱስ ቁርባን?
አቲኑ ኪዳነ ምሕረት፣ አቲኑ ኪዳነ ምሕረት በዚያው በዚያው አካባቢያችን ነው፣ አንድ ላይ ነው።
ተወለዱበት
የልጅቱ ደብር አቲኑ ስለነበረ አጠላ አቡነ ገብረ መንፈስ ቅዱስ እሱ ተቀንሶ የተተከለ ነው ኪዳነ ምሕረት እና እዚያ ነው።
እንግዲህ በዚህ በትዳር ዓለም ደግሞ ሲገባ ያው ልጅ ማፍራትም አለ እና እንዴት ነው የቤተሰብ ሁኔታ? ልጆቹ ስንት ናቸው? የት የት አካባቢ ነው የተወለዱት? በአሁኑ ሰዓት ምን ህይወት ላይ ነው ያሉት? ቢነግሩን ይህንንም።
አራት ልጆች ነው የተወለዱት። አራቱ አንዷ የለችም በህይወት። ያው የመጀመሪያ ልጄ አሁን ያለው እዚህ ያለው ነው። ሁለተኛው ደግሞ አሜሪካ ሀገር ያለ ነው። ትምህርት እዚህ ተምሮ አንደኛ የመጀመሪያ ዲግሪውን ጅማ ዩኒቨርሲቲ ወሰደ። ሁለተኛ ዲግሪውን scholar ሄዶ ውጭ ሀገር እዚያው ተምሮ እዚያው ስራ ይዞ ቀረ። ሶስተኛው መጨረሻው አለው እዚያው ነው እና ይሄም በትዳር ላይ ነው ያለው። ያኛው ደግሞ ያው ገና አላገባም። ትንሹም ሁለቱ አላገቡም፣ ገና ናቸው።
ከዚህ በኋላ እንግዲህ ወደ በዚህ በማስተማር ላይ ግን አቋቋሙን ቅዳሴውን በማስተማር እዛ አሳልፈዋል ገጠር ኢትዮጵያ።
አዎ፣ የተወሰነ የተረጋጋ አልነበረም እና አካባቢው እዚያው ሀገር መጀመሪያ ይሄ ወገራ አንቃሽ ቂርቆስ የሚባል ነው ትንሽ አስተምር ያለሁ እዚያ። እዚያ መጥቼ ሀገሬ ያው የተወሰነ ወጣ ገባ የአካባቢው ደብተሮችም ይመጣሉ፣ ሌላውም ወጣ ገባ እያለ እንግዲህ ትንሽ ነገር ነው፣ ብዙ አይደለም፣ ብዙ ነው የሚባል የለም። ለተማሪ የማይመች አካባቢ ነው እዚያ ስለሆነ ነው።
ጥሩ ነው መላከ ገነት። እንግዲህ ከገጠር ደግሞ ወደ ከተማ ልንመጣ ነው። ወደዚህ ወደ አዲስ አበባ መቼ ነበር የመጡት? ወደዚህ ለመምጣት ምንድን ነው ምክንያት የነበረው?
ወደ አዲስ አበባ በ1977 ዓመተ ምህረት ነው የመጣሁት። ምንድነው ያለሁበት አካባቢ እነዚህ የጸጥታ ጉዳይ ነው። በዚያን ጊዜ የፈለስ ነው። ሰውን እዚያው ከተማው ትንሽ ወረዳ ከተማ ናች እና እዚያ እንግዲህ ሽፍታው አንድ ጊዜ ደርግ በሌላ እነዚህ ደግሞ አሁን ህወሓት ያሏት ታሃት ይባሉ ነበር። እነሱ ሶስቱ ሐሙስ አንዱ ይመጣን፣ ዓርብ አንዱ ይመጣን፣ ቅዳሜ እነዚህ ይመጣሉ። እኒህ ወያኔዎች እና ችግር ነው። ወያኔዎቹ እነገሌን አስገብታችሁ ነበር ይላሉ። ደርግ ደግሞ እነዚያን አስገባችሁ ይላሉ። ሽፍታ ደግሞ እነዚያን ተቀበላችሁ እያለ ብዙ ሆነ። ይሄ ጎረቤቴ ብዙ ሰው ሞተ። በዚያን ጊዜ አሳልፌ ችግሩን አሳልፌ ለመመለስ እንጂ ወዲህ እመጣለሁ የሚል ግምት አልነበረኝም። ነገር ግን እናት አባቴ እዚያው አዲስ አበባ ስለነበሩ በስራ ለመጥተው አባቴ እሳቸውም በመሬት ክርክር መጥተው ነው እዚህ የቀሩት። መሬት የኔ ይገባኛል አይገባኝም በሚል እዚህ ነበሩ። መንበረ መንግስት ቅዱስ ገብርኤል ነበር የሚያገለግሉት። በዚያ ምክንያት መጣሁ። ዛሬ ነገ ሲባል እዚያው ቀረሁ። ከመጣሁ በኋላ ግን እንደገና ወደ ደሴ ተመልሼ በዚያ በኩል እንዳገለግል ሂድ ተባልኩኝ። እዚህ ያን ጊዜ በእኛ ዘመን እኛ ስንመጣ ሀገረ ስብከት የሚባል አልነበረም። አዲስ አበባ ጠቅላይ ቤተ ክህነት ነው የሚያዘው። አመለከትኩኝ። መጥቼ ያው የደረሰብኝን ችግር የተወሰነም ገንዘብም ተወስዶብኝ ነበር። አመለከትኩ። ያው መልካም ሰው በእውነት በጣም መልካም እንዲያው የብዙ ብዙ የሚባሉ ጥሩ ሰው ናቸው የምለው ሊቀ ማእምራን አበባው ይግዛው ጠቅላይ ስራ አስኪያጅ ነበሩ። የተማረ ሰው ይወዳሉ። እሳቸውም የተማሩ የቅኔ ባለሙያ ናቸው፣ የአስተዳደር ሰው ናቸው። እሳቸው አዛወሩኝ። ያችን 30 ብር በነገራችን ላይ ተወዳድሬ ደሴ ተጠርቼ 40 ብር የመምህርነት አገኝ ነበር፣ የእርሻ መጨመሪያ። እሷን ብር አዛውሩልኝ አልኩኝ። አዛውሩልኝ ወደዚህ ብሯን ጠቅላይ ቤተ ክህነት እንድትያያዝ ሁኑ። እኔን ወደ መንበረ መንግስት ቅዱስ ገብርኤል ቤተክርስቲያን በአቋቋም መምህርነት ላኩኝ። ሌላም አንድ ሰው ወደ ሌላ ቦታ ላኩ። እኛ ጓደኛችን የተማሩ ሰውዬ ጥሩ ሰው ነበሩ። እሳቸውን ወደ እስጢፋኖስ መልአከ ገነት ዘላለምን፣ እኔን ወደ ግቢ ገብርኤል አንድ ዘመን በአበባ ግዛው እንትን ነው። ጥሩ ሰው ነበሩ። በጣም ለእኛ በተማረ ሰው የተሻሉ ሰው ነበሩ። ያው ወደዚያ ሄድኩኝ። እንግዲህ የአዲስ አበባ ነገር ይሄ አይደለም ይሄ ነው፣ እኛ አለን ሌላ ሰው አይመጣብንም የሚል እንኳን ነበረ። ያው እዚያው ገባው። እንግዲህ እሱ እያለሁ በኋላ አንድ ጊዜ ባይሆን ተሸውጃለሁ። ምንድን ነው እሳቸው የሚገኙት 2 ሰዓት ተኩል እስከ 2 ሰዓት ባለችው ነው ጥሩ ስራ ይሰሩ የነበሩት እና ያንን ስለነገሩ መጣሁኝ። አዛውረው እኛን እዚያ እጃለሁ ስራ ጀምሬያለሁ። ነገር ግን ደሞዙ ስላነሰኝ ላመለክት መጣሁኝ። አነሰችኝ ቤተሰብ አለኝ ብዬ ስል ብቅ አሉ። የት ነው? ምን ማን ፈልገው ነው? ስራ አስኪያጁን ፈልጌ ነው። ይመጣሉ ይጠብቁ አሉኝ። ስራሳቸው ናቸው። አሁን ጠበቅኩኝ። ኋላ እንዲህ ስል እንዲያው ማን ነው የሚባሉት አሉኝ። ሊቀ ማእምራን አበባው ነው የሚባሉት። እንዲያ እሳቸው ናቸው። እስቲ ግቡ ላገናኘሁት ግቡ አሉኝ። ገባሁ። ስገባ አባ ገብረ ስላሴ የሚሏቸው አቡነ አረጋዊ ተብለው የሞቱት ትልቁ የቅዱስ ስላሴ መምህር ነበሩና አለቃ ነበሩና ገብተው ተቀምጠዋል። በቃ አበባው ይግዛው ማለት እኔ ነኝ አሉ። እንዴ እርስዎ ነዎት እንዴ? ይኸው ነው አነጋገሩ። እርስዎ ነዎት እንዴ? እኔ እኮ ካባ ምናምን ለብሰው እንትን የሚሉ መስሎኝ ነው አልኩኝ። እኔ ነኝ ብለው ስቀው አንዳንድ ነገርም ጠየቁኝ። ያንንም መልስ ሰጥቼ እጀ ብዙ ጊዜ ይስቁ ነበር። ስራ አስኪያጁ ፈልገው ነው እያሉ ይሉኝ ነበር። ብቻ ጥሩ ሰው ነበሩ ለእኛ በተለይ ለእኔና እንዲያው እኔን መሰል ለነበሩ ሰዎች ጥሩ ነበሩ። ከዚያ ሄድኩኝ። መንበረ መንግስት ቅዱስ ገብርኤል ገባሁ። ተጀመረ። ደሞዙ መጠነኛ ነው የሰጡኝ። እነሱ እንደና አልነበረም። ይሁን ዝም ብዬ ገባሁ። እዚያ እንግዲህ ፈልገው የነበረውን ትርጓሜ ለብፁዕ አቡነ እንድርያስ መምህር ቀጸላ ሰይፉ የበዓታ የበላይና የበዓታና የግቢ ገብርኤል የበላይ ጠባቂ ነበሩ። እሳቸው አሄድኩኝ። የተወሰነ ያው እንደፈለጉት ባይሆንም እሳቸው አሄድኩኝ። ያው ሌላም ጊዜ እንዲህ ደግሞ እንደ ሰው ማታ ማታም ዘመናዊ ይከታተል ጀመር። መጨረሻ እሳቸውን ሲደክማቸው ደግሞ ሁኔታ መንግስቱ ባታ ማሰልጠኛ የሊቀ ሕሩያን ዳዊት ወልደ ቂርቆስ አጎት ምስክር ነበሩ የበዓታና የቅዳሴ። እሳቸው ደግሞ ካላለስኩኝ ሰረርኩላው ቅዳሴ ለዚህ እንትን አይልም በሚል እሱ ከልሼ እዚያ ሁኜ ብቻ አንዳንድ ነገሮች ተማርኩኝ። ግቢ ሁኜም ዝም ስራ አልፈታሁም። ከሱ እንግዲህ እዚያ እንዳለ ሆነው በ19 ክፍለ ሀገር እርግጥ ተሹሜ ነበር በልቅና ብዙ ያንን እንተው። ከግቢ ገብርኤል እንግዲህ በ1984 ማለት ነው 84 ወደ ፊልጶስ በልቅና ተጻፈልኝ።
ከመምህርነት
ከመምህርነት እዚህ አንስተው ጻፉልኝ። ሶስት ሰዎች አነሱ። እስጢፋኖስ አንድ፣ ግቢ እኔን፣ ሌላ ቦታ ደግሞ አንስተዋን ጠፉብኝ። ሰውየው ንዋይ የሚባሉ የቅዳሴ መምህር ነበሩ። አንድ ሌላ ቦታ ነው። ብቻ እንደዚህ ሶስታችንን በአንድ ጊዜ ተጻፈልን እና እዚያ ሄድኩኝ ፊልጶስ። እንግዲህ ከዚያ በኋላ ወዲያ ወዲህ
እንደ የተወሰኑትን በአስተዳዳሪነት የሰሩባቸውን ሊያስታውሱን ይችላሉ?
አስታውሳለሁ በሚገባ። እዚያው ፊልጶስ የገባው ፊልጶስ ሰራው። ጥሩ ስራ ነበር። ስራውም የሰበካ ጉባኤ ያልተቋቋመበት ነበረ። 7 ደብር ነው 8 ደብር የሚያዝበት ነበር። እሱን አፍርሼ ሰበካ ጉባኤ አቋቁሜ መምህር በለጠ የሚባሉ ነበሩ። የጠቅላይ ቤተ ክህነት
ሊቀ ካህናት በለጠ ናቸው።
በዚያን ዘመን የጠቅላይ ቤተ ክህነት መምሪያ ኃላፊዎች ወረዳ ቤተ ክህነቱን ደርበው ይይዛሉ። ሀገረ ስብከት ኋላ ሲጀመር ሁሉ እንደዚያ ነበር እና ያው በዚያ በዚያ ብለን ያን ሰበካ ጉባኤ አቋቋምን። የተወሰነ ጊዜ ሰርቼ ወደ ቀራኒዮ ተቀየርኩ።
በአስተዳዳሪነት።
በአስተዳዳሪነት ቀራኒዮ መድኃኔዓለም ስሄድ ቤተ ክርስቲያኑ ግቢው ውስጥ እንዳለ ሐውልት ተሰርቶበታል። በብረት አጥር ታጥሯል። በዓል በሚሆንበት ጊዜ ለመዞር ይቸገር ነበር። እሱን ሰበካ ጉባኤውን አስፈቅጄ ሁሉንም ተነጋግረን ህዝቡን ማነጋግረን እሱን አፍርሰን እዚያው የሚደለደለው እንዲደለደል፣ አጽሙን ማውጣት የሚፈልጉ አውጥተው ሌላ ቦታ ያዘጋጀነው ነበር እንዲያደርጉ አድርገን ቦታው ተስተካከለ። አሮጌውን ቆርቆሮ አንስተን አዲስ አለበስን። ባህልና ሚኒስቴርን አስፈቅደን የድሮውን እይታ 166 67 እድሜ ስለነበረ 167 ያንን ባህል ሚኒስቴር አስፈቅደን እሱን አደስን። ታደሰ፣ ቆርቆሮም ተለበሰ፣ ውስጡም እንትን ብሎ ግቢውን ማሳምረን ደስ የሚል ስራ ሰራሁኝ ብዬ እኔ በእኔ ጊዜ እኔ ብቻዬን ባልሰራውም እሱ ጥሩ ስራ የሰራሁበት ነው። ከዚያ የጳውሎስ ኞኞ ሐውልት ዳር ላይ ነበር። እሱ መነሳት አለበት ብዬ እምቢ አልኩኝ።
ከመ እንግርፈ ቃደከ።
ዛሬው መርሃ ግብራችን በዚህ ተጠናቋል። አብራችሁን ስለቆያችሁ ምስጋናችንን እያቀረብን ቀሪ የቴሌቪዥን መርሃ ግብራችንን እንድትከታተሉ እየጋበዝን እኛ በዚህ እንሰናበታለን።
ከመ